ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንዳሸዋ ተበትናችሁ ያላችሁት የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁ? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ብቻውን ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን በያለንበት ስፍራ ሁላችንን የጠበቀን፣ የረዳን፣ ያገዘን፣ አቅምና ኃይል ጉልበት የሆነልን እግዚአብሔር ይባረክ። አሜን። ወይስ ክብር ለጌታ ይሁን። ከእግዚአብሔር ምሕረት የተነሳ ወገኖች ሁላችን አልጠፋንም፣ አልሞትንም፣ ዛሬም በሕይወት አለን። ጌታ ኢየሱስ ይባረክ። አሜን። ወይስ የረዳን እግዚአብሔር ይባረክ። ይሄን እያልኳቸው ከእናንተ ጋር የሚገኘው እኔ የታቸው አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ በየሳምንቱ ወደ እናንተ የሚተላለፈው ክብር ለጌታውን የፈውስ አገልግሎት ይዤላቸው መጥቻለሁ። የዛሬ ሳምንት በ WhatsApp ላይ፣ በ YouTube ላይ አልገባውም። WhatsApp ላይ ግን ሌላ መልእክት ነው ያስተላለፍኩ። ከቲክቶክ ጋር የተያዘው መልእክት እግዚአብሔር አስተላልፍ ብሎኝ በ WhatsApp ላይ አስተላልፊያቸዋለሁ። አሁን ደግሞ በ WhatsApp ላይ፣ ይቅርታ፣ በ YouTube ላይ እንደዚሁ ሰፋ ባለው መልክ እንዳላስተላልፍ ስልኬ ደቂቃ ሲበዛ በጣም እያስቸገረኝ ነው ወገኖች። በእውነት በስንት መከራ ነው እያስተላለፍኩላቸው ያለው። እግዚአብሔር መልካም ነው። ብቻ የሰው ቤት ኑሮ እንግዲህ ከባድ ነው። ራሴ ቤት ቢሆን iPad ም አለ፣ ኮምፒውተርም አለ። ነገር ግን እነዚህ ደግሞ ኔትወርክ በስነ ስርዓት የሚሰራ ቦታ ካልሆነ በስተቀር ከፍቼ ወዲህ ወዲያ ይዤ መዞር ስለማይመች በስልክ ብቻ እየታገልኩ ነው ያለው። እንግዲህ እግዚአብሔር መልካም ነው። ቀኑ ስመጣ በሰፊው ደግሞ እስከ 1 ሰዓት ድረስ የሚያገለግልበት በ YouTube ላይ፣ በዛ ላይ በ live ም የሚገባበት ጊዜ ዘመን ይመጣል። አሜን። ይሄ ጊዜ ያልፋል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ነው። ስለዚህ ስልኬ ረዥም ደቂቃ ስለማይችል ነው እንግዲህ እዚህ ጋር ማላስተላልፈው ማለት ነው። ይሄንን ከቲክቶክ ጋር የተያዘው መልእክት እግዚአብሔር ላንቺ ምንድን ነው ያለ? ምን ይላል? በቃ ስለ ቲክቶክ ሰዎች ብዙ ነገር ሊሉ ይችላሉ። ሰይጣንም ብዙ ነገር ሊል ይችላል። እግዚአብሔር ደግሞ የሚለው ነገር ምንድን ነው ማወቅ አልቻልኩኝ የምትሉት ካላችሁ፣ እግዚአብሔር የሚለው ነገር መስማት እኔ እፈልጋለሁ የምትሉት ስልክ ቁጥሬ ከስር አስቀምጥላችኋለሁ። በዛው ስልክ ቁጥር በውስጥ መስመር እኔን አናግራችሁ በ WhatsApp ይሄንን መልእክት ወስዳችሁ መስማት ትችላላችሁ ማለት ነው። ቲክቶክ የምትጠቀሙ ሰዎች በአጭሩ በዚሁ አጋጣሚ በጌታ ፍቅር ቲክቶክን አትጠቀሙ። ከቲክቶክ ጋር ተከትሎ የሚመጣ በጣም በጣም ከባድ የሆነው ጉዳት ቲክቶክ ውስጥ እንዳለ የእግዚአብሔር መንፈስ ገልጦ ቃሉን ሰጥቶ ነግሮኛል ማለት ነው። ስለዚህ ቲክቶክ የምትጠቀሙት አትጠቀሙ እላችኋለሁ። በዚህ አጋጣሚ ሙሉ መረጃውን ደግሞ ስለ ቲክቶክ እግዚአብሔር የሚለውን ሙሉ መረጃ ሰማለሁ የምትሉት እንዳልኳቸው ስልክ ቁጥር አስቀምጥላችኋለሁ። መታችሁ ይህንን ወስዳችሁ መስማት ትችላላችሁ፣ ለሌሎቹን ማድረስ ትችላላችሁ። አሁን ዛሬ ደግሞ ወደ እናንተ ይዤላቸው የመጣው የፈውስ አገልግሎት እንግዲህ ኢየሱስ ጌታ ነው። ቃል እግዚአብሔር ዛሬም ቃል አለ። ዛሬ እግዚአብሔር የሰጠን ቃል እኛ እንዴት መኖር እንዳለብን ወገኖች፣ በነገራችን ላይ ስንጸልይ እኛ ስንጸልይም ሆነ አንዳንድ ነገሮቻችን ለማድረግ ስናስብ ስናቅድ፣ አሁን ለምሳሌ ያህል እጮኝነት ለጓደኝነት እጮኛ መያዝ ስንፈልግ ብዙ ሰዎች የሚመርጡ ራሳቸው ውስጣቸው የወደደን ሰው ነው የሚፈልገውና ለመምረጥ የሚቸኩለው። ነገር ግን እንደዛ አይደለም። እጮኛም ሆነ የትኛው ነገር ይሁን ለማስራት ከመጀመራቸው ቅድሚያ እግዚአብሔር ሆይ ከዚህ ነገር አባት ሆይ እኔ መቅደም ሳይሆን አንተ ቅደም ብላችሁ ቅድሚያ ለሱ ነው እድል መስጣት ያለባችሁ። ብዙ ሰው እኔ ቀድማለሁ፣ እኔ ሄዳለሁ፣ እኔ ያሰብኩት ይሳካልኛል፣ ይሆንልኛል በራሱ በእግዚአብሔር አምኖ እግዚአብሔር ያስጨርሰኛል፣ እግዚአብሔር ከኔ ጋር ነው ብሎ በእግዚአብሔር ተማምኖ ብናገር okay። አንዳንድ ሰዎች ግን ምንድነው የሚሆኑ? በራሳቸው ወይ በእውቀታቸው ወይ በገንዘባቸው ወይ በመልካቸው ወይ ባለው ነገር ላይ በቃ ይሄ እንደዚህ ስለሆነ እችላለሁ፣ እንዲህ ይሆናል፣ ይሳካል፣ በቃ ከዚህ ነገር አመልጣለሁ ይላሉ። ነገር ግን ማምለጥ አይችሉም። በጣም በብዙ ፈተና ውስጥ ያሉ ሰዎች በዚህ ዘመን በዚህ ሰዓት አሉ።
ኢየሱስ ጌታ ነው። ስለዚህ ዛሬ የምንመለከተው ጸሎታችንም ሆነ የምንሰራቸው ነገሮቻችን ነው። ጸሎታችን በቃ ማስተካከል። አንዳንድ ጊዜ ስንጸልይም የኛ ሀሳብ ብቻ የኛ ነገር ብቻ እግዚአብሔር ጸሎታችን ወዲያው ሰምቶ ወዲያው በደቂቃ ውስጥ እንዲመልሰን ነው የምንፈልገው። ወገኔ አንቺ ዛሬ የጸለይሽውን እግዚአብሔር ደግሞ በወደደው ሰዓት ከፈለገ የዛሬ ዓመት ሊመልስልሽ ይችላል። የእሱ ሀሳብ እንዲሆንልሽ ይህንን ጸልይ። አባት ሆይ እኔ ስለቸኮልኩኝ አይደለም፣ ስለ ቀሰቀስኩኝ ስለፈጠንኩኝ አይደለም። ነገር ግን በነገሬ ላይ፣ በህይወቴ ላይ፣ በዘመኔ ላይ ሀሳቤ ፍቃዴ ይሁንልኝ ብላችሁ ጸልዩ። እኔም ዛሬ የምጸልላቸው እናንተ ያሰባችሁ ነገር ሳይሆን እኔም ያሰብኩት ለኔ ሳይሆን እግዚአብሔር ያሰበልኝ ለኔ እንዲሆን፣ እግዚአብሔር ያሰበላቸው እግዚአብሔር ያየላቸው ነገር ለእናንተ በህይወታቸው ላይ እንዲሆንላቸው ዛሬ ጸልላቸዋለሁ። ኢየሱስ ጌታ ነው። በሚቀጥለው ሳምንት የዛሬ ሳምንት ደግሞ እግዚአብሔር ቢፈቅድና ብንኖር ኢየሱስ ጌታ ነው። በውሃና በዘይት ጸልላችኋለሁ። ለታመማችሁት በተለያየ ችግር ውስጥ ላላችሁ ለእናንተ ዕለት ሮብ በሚቀጥለው ሳምንት ጸልላችኋለሁ። ውሃና ዘይት አዘጋጅታችሁ ጠብቁ። ጌታ ይረዳናል፣ ቃሉን ይሰጠናል። አሜን። ኢየሱስ ጌታ ነው። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸው ሁሉ አዳናቸው ተብሎ እንደተጻፈ እውነት እኮ ነው ወገኖቼ። ብዙ ጥፋቶች አሉ። ብዙ እኛን ይዞ ለማሄድ የሚፈልጉ ነገሮች አሉ። ነገር ግን እግዚአብሔር ደግሞ ቃሉን ይላክና ከጥፋት እያስመለጠ፣ ከሞትን እየታደገ፣ ከበሽታው እየፈወሰ ኢየሱስ ጌታ ነው። እስከ ዛሬ አቁሞናል። ለነገው ቃል ያለ ሰው አይሞትም። ኢየሱስ ጌታ ነው። እንደገና እግዚአብሔር ቃል ይልክልናል። አሜን። ጌታ ኢየሱስ ይባረክ። ሃሌሉያ። በጌታ ስም አነባለሁ። አንድ ጥቅስ ብቻ ነው የሚያነብላቸው። የሉቃስ ወንጌል ምዕራፍ 22፣ የሉቃስ ወንጌል ምዕራፍ 22 እችን አንድ ጥቅሷን አነባለሁ። መንፈስ ቅዱስ ወደ ሌላ ከመራ እሄዳለሁ። ነገር ግን ለዛሬ የማነብላችሁ የኔ እግዚአብሔር ሰጥቶኝ ይዤላችሁ መጣ አንድ ጥቅስ ብቻ አንዷን ማለት ነው። ኢየሱስ ጌታ ነው። የሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ያለችው። እናንተ ግን ምዕራፉን ሁሉን ገብታችሁ አንብቡ። ከዛ ምዕራፍ ውስጥ ካሉ ቁጥሮች ሁሉ ጥቅሶች ሁሉ መካከል ይችን እግዚአብሔር ዛሬ የሰጠንበት ምክንያት አለ። ምክንያቱም ብዙ ሰው የኔ ሀሳብ፣ የኔ ምኞት፣ የኔ ምሻት ይፈጸም ይሳካልኝ እያለ ነው እንጂ እግዚአብሔር አንተ ያልከው ይሁን የሚል ሰው የለም። ለዛ ነው እግዚአብሔር ቃል የሚሰጠን። እግዚአብሔር መንገዳችን፣ አስተሳሰባችን፣ አመለካከታችን፣ ጸሎታችን እንድናስተካከል ነው ወገኖቼ። ቤታችን ስናጸዳ ወይም ቤታችን ስንጠርግ እንዳይቆሸሽ ብለን ነው አይደለም ደግመን ዛሬ ያጸዳነው ነገም ተመልሰን የምናጸዳው። ልክ እንደዛው እግዚአብሔር አምላክ ትላንትም ቃል ልኮ ዛሬም ቃል የሚልከው እኛ ያበላሽነው ነገሮችን ቃሉን ልኮ እያስተካከለ፣ ቃሉን ልኮ እያስተካከለ፣ እየጠረገ መንገዱን እያሳመረ ይሄዳል ማለት ነው። እኛ የምናበላሸው ነገር ቃሉ መጥቶ ያስተካክለናል። ቃሉ ባይመጣ ኖሮ ወገኖቼ እኛ እኮ ኢየሱስ ጌታ ነው እንደ ዕውር በቃ አይኖቻችን ጨፍነን ሄደን ገደል ነው የምንገባው ማለት ነው። ገደል ነው የምንሰራው ስራችን ይዞ ወደ ገደል የሚያስገባ ነገር ነው። ነገር ግን ገደል እንዳንገባ እግዚአብሔር ደግሞ ቃል ልኮ እየታደገ ወደ ራሱ እየመለሰ አሜን ወይስ ሃሌሉያ። የሚወደን አባት አለን ወገኖች፣ የሚጠነቀቅልን አባት አለን። ኢየሱስ ያድናል። ሃሌሉያ። ክብር ለጌታ ይሁን። ጌታ ይባረክ። በጌታ ስም አነባለሁ። ቁጥር 42 ላይ እንዲህ ይላል፣ ብትፈቅድ ይችን ጽዋ ከእኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን። ይሄንን ስጸልይ የነበረ ማለት ኢየሱስ ነው። ኢየሱስ ጠላቶች ኢየሱስን በዚህ ምድር በሚመላለስበት ሰዓት ብዙ ሲያስጨንቁ፣ ብዙ ሲያልቅ፣ አልፎ ተርፎ ደግሞ ጭራሽ እሱን ለመግረፍ፣ ለመስቀል፣ ለመግደል፣ ለመውሰድ እየመጡ እነሱ እዛ መንገድ ላይ እያሉ ኢየሱስ ደግሞ ምንድን ያለ? አሁን ጠላቶቼ ወደ እኔ እየመጡ ነው። ኢየሱስ ጌታ ነው። እንደዛ ማለት እኮ ነው። ጠላቶቼ ወደ እኔ እየመጡ ነው። ነገር ግን ከነሱ ለማምለጥ ወይም ይሄ የሚደርሰኝ ጽዋ ከመጠጣት ቅድሚያ ያንተ ፍቃድ ከሆነ ታድገኝ፣ የኔ ፍቃድ ግን አይሁን። ያንተ ፍቃድ ጠጣ የምትል ከሆነ ደግሞ ጠጣለሁ። ምኑ መከራ ጽዋ። ኢየሱስ ጌታ ነው። ዛሬ እኛ ይሄንን የመከራ ጽዋ ከመጠጣት ታድገን ከመጠጣት እያልን ነው እንጂ ጠጣ አንተ ካልከኝ ጠጣለሁ የሚል ማን ነው ዛሬ? የመከራ ጽዋ እግዚአብሔር ጠጪ እያለ እሺ ጠጣለሁ ብሎ ወጥ የሚያደርግ ማን ነው? አረ እኔ አልችልም፣ አረ እኔ ይልና ይጋፈጣል። ኢየሱስ ግን አልተጋፈጠም። ኢየሱስ ግን ፍቃድ ይሁን የኔ ፍቃድ አይሁን ብሎ አደራውን ለሱ ሰጣ። አባቱ ዝም ስል እሱም ራሱን አሳልፎ ሰጠ። ኢየሱስ ያድናል። ራሱን ለማታደግ ብሎ ራሱ አረ እኔ አላደረኩም፣ አረ እኔ ምን አጠፋው፣ አረ እኔ ምን ሆንኩ ብሎ እንኳን አልተናገርም። ኢየሱስ ሲገርፉ፣ ሲሰቅሉ፣ ምራቃቸውን አውጥቶ በሱ ላይ በሚተፉበት ሰዓት በሁሉም ምንድን አለ? ዝም አለ። ዝም ያለበት ምክንያት ምንድን ነው? ፍቃዱን ለአባቱ ሰጥቷል። ራሴ ምንም ሊያደርግ አልችልም፣ ያንተ ፍቃድ ይሁን ብሏል። እኛስ ዛሬ እኛ እግዚአብሔር ፍቃድ ገና ከወር በኋላ ወይ ገና ከዓመት በኋላ ወይ ከ5 ከ4 ወር ዓመት በኋላ ከ4 ከ5 ዓመታት በኋላ የእግዚአብሔር ፍቃድ ሆኖ ስያለ እኛ ደግሞ ዛሬ ካልጨረስኩ እንጂ ነገር ዛሬ ካልፈጸምኩ፣ አቤት ፍጥነት፣ አቤት ፍጥነት! ኢየሱስ ጌታ ነው ወገኖቼ። እንረጋጋ። ተረጋግተን በተረጋጋ መልክ ነገሮቻችን ለእግዚአብሔር እስኪ እንስጥ። ለእግዚአብሔር ወደ እሱ እናቀርብ። አሜን ወይስ? ኢየሱስ ጌታ ነው። ክብር ለጌታ ነው። ትንቢተ ኢሳይያስ ምዕራፍ 50፣ ትንቢተ ኢሳይያስ ምዕራፍ 55 ላይ ወደ 11 አካባቢ ሄደን ስንመለከት ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ምን ይላል? ቁጥር 11 ላይ፣ የቁጥር 11 ላይ የእስራኤል ቅዱስ ሰሪው እግዚአብሔር እንዲህ ይላል፣ ስለሚመጣው ነገር ጠይቁኝ፣ ስለ እጆቼና ስለ እጄ ስራ እዘዙኝ። ስለ እጆቼና ስለ እጄ ስራ እዘዙኝ አለ። በቃ ለኛ የሚያስፈልገን ነገር ሁሉ እሱን መጠየቅ ነው። ጠይቀን ደግሞ እሱ እስኪያደርግልን ድረስ ታግሰን በትዕግስት ውስጥ እኛ እያለን መከራ ሊደርስብን ይችላል ወገኖቼ፣ ችግር ሊያጋጥመን ይችላል። ኢየሱስ ለሱ አደራው ለእግዚአብሔር ሰጥቶ እያለ ነው ያ ሁሉ መከራ ሲደርስ እግዚአብሔር ዝም ያለ። አንዳንድ ጊዜ እኛም በብዙ መከራ ውስጥ በብዙ ጸልየናል፣ ጾመናል። ነገር ግን አሁንም መከራ ውስጥ አሁንም ችግር ውስጥ ከሆነ ወገኖቼ የእግዚአብሔር ጊዜ ነገሮቻችን ለማስተካከል ነገሮቻችን ለመስራት አልደረሰም ይሆናል። ስለዚህ እንጠብቅ። የእግዚአብሔር ጊዜ ሲደርስ ደግሞ ከዛ ችግር ሁሉም እንወጣለን። የቀመስነው መራራ ሁሉም እንረሳለን። ኢየሱስ እኮ እስከ ሞት ድረስ እግዚአብሔር ዝም ስለው እሱም ዝም ብሎ ራሱን አሳልፎ ሰጠ። ነገር ግን እግዚአብሔር በራሱ ጊዜ መጥቶ ደግሞ የሞተውን ከሞት ከመቃብር አስነሳው። ወገኔ ዛሬ መከራ ውስጥ፣ ችግር ውስጥ፣ ፈተና ውስጥ፣ ግራ መጋባት ውስጥ፣ ተስፋ መቁረጥ ውስጥ ሆናችሁ ጸልያለሁ፣ ጾሜያለሁ፣ ነገር ግን እግዚአብሔር ዝም አለ፣ እግዚአብሔር ጋር መልስ የለም የምትሉት እግዚአብሔር ጋር መልስ አለ። አትፍጠኑ፣ አትቸኩሉ። ታግሳችሁ አሁኑም በትዕግስት እግዚአብሔር ጠብቁ። የእግዚአብሔር ሐሳብና ዓላማ እቅዱ በእናንተ ላይ ካለ ብትሞቺ ራሱ ከሞት ትነሻለሽ። እንደገና ህይወት እንደ አዲስ ትጀምሪያለሽ። ኢየሱስ ያድናል። አሜን ወይስ? ረገጥ አድርገሽ አሜን በይ። ስለዚህ መሆን ያለበት የኛ ፍቃድ ሳይሆን የእግዚአብሔር ፍቃድ እንዲሆን፣ የምንፈልገው ነገር ዛሬ አደርጋለሁ፣ ዛሬ እፈጽማለሁ ማለት ሳይሆን ሁሉም በእግዚአብሔር እጅ ላይ ስላለ ሁሉም በእጅ ነው። የሚያስፈልገ ነገር አንተ አድርግልን በፍቃድ እንደወደድከው ብለን ነው መጸለይ ያለብን እንጂ እኔ እንደወደድኩኝ፣ እኔ እንደፈለግኩኝ፣ የልቤ ምሻት ይሳካልኝ እንዲህ ይሁንልኝ ብለን ከእግዚአብሔር ጋር ወገኖች መጋፈጥ የለብንም። ኢየሱስ ጌታ ነው። አሜን ወይስ? ስለዚህ ስለ እጄ ስራ እዘዙኛል። ስለ እጄ ስራ እዘዙ። በቃ ሁሉም ነገር የእግዚአብሔር ስራ ነው። ሁሉም የእጁ ስራ ነው። በቃ ለእኛ የሚያስፈልገ ነገር ሁሉ ማድረግ እሱ ይችላል። ስለዚህ ወደ እሱ መጸለይ ነው። ቦታውን ኃላፊነቱን ለእሱ አሳልፈ መስጠት ነው። እኔ አደርጋለሁ፣ እኔ እንዲሆናለሁ ማለታችን ትተን ራሳችን ዝም ብለን ለምሳሌ እኛን የሚከሱ ከሳሾች በዙሪያችን ላይ ሊኖሩ ይችላሉ። ለእግዚአብሔር አደራውን አሳልፈን መስጠት፣ ከዛ ሰው ጋር እኔ እጋፈጣለሁ፣ እኔ አሸንፋለሁ፣ እኔ እንዲሆናለሁ ብለን ድረት አውጥተን መውጣት ሳይሆን እግዚአብሔር ሆይ ለዚህ ጉዳይ አደራ አንተ ያንተ ፍቃድ ከሆነ ይሄ ነገር ይሁን ብለን ፍቃዱን ለሱ ነው መስጠት ያለብን። ኢየሱስ ጌታ ነው። ቁጥር 12 ላይ እዛ ቦታ ላይ ስንመለከት እኔ ምድርን ሰርቻለሁ፣ ሰውን በእርሷ ላይ ፈጥሬያለሁ፣ እኔ በእጄ ሰማያትን ዘርግቻለሁ፣ ሰራዊታቸውን ሁሉም አዝዣለሁ። በቃ ያለው ነገር ሁሉም ሰውን ብትሉ ሰማይን ብትሉ ምድርን ብትሉ ሁሉም በእግዚአብሔር እጅ ስለተሰራ እኛ ራሳችን በሱ እጅ ተሰርተን የመጣን ሰዎች ስለሆነ በሱ እጅ ተሰርተን መጠን ነገሮቻችን ደግሞ በእጃችን እንሰራለን ማለት ከባድ ነው። ከባድ ነው። ያስብንበት ያቀድንበት ቦታ ራሳችን ሮጠን እንደርሳለን ማለት ከባድ ነው። እግዚአብሔር ከመንገዳችን ካልቀደመ በስተቀር ምንም ብትሮጪ አትደርሽም። መንገድ ላይ ትቀሪ ይሆናል። አዎ። ስለዚህ ከመንገዳችን እግዚአብሔር አንተ ቅደም። እችን ለማሄድ ያሰብኩት ቦታ የኔ ፍቃድ የኔ ሐሳብ ሳይሆን ማሳካት ያለብኝ ያንተ ሐሳብ ይሁን። አንተ አትሂጂ የምትል ከሆነ አልሄድም ማለት አለብን። ዛሬ ብዙ ሰው እግዚአብሔር አትሂጂ፣ ይሄ መንገድ ጥሩ አይደለም፣ ትጎጃለሽ፣ አረ በጌታ ስም እኔ ያችን ሀገር ካልደረስኩኝ እያለ የሚጓዙ አሉ። ይጓዙና ደግሞ መንገድ ላይ ይያዛሉ። መንገድ ላይ መከራ ይደርሳል። መንገድ ላይ ችግር ይደርሳል። እግዚአብሔር በሰማይ የለም፣ እግዚአብሔር አያይም ይላል። እግዚአብሔር ግን አይቶ እግዚአብሔር ሐሳቤ አይደለም እያለ ሰዎች ደግሞ አይ እግዚአብሔር ሐሳብ አይደለም ካለ የኔ ሐሳብ ደግሞ ይሆናል ብሎ ደፍሮ አይኑን ጨፍኖ ይወጣና ምድር ባዳ ላይ የሚንከራተቱ ዛሬ ብዙዎች አሉ ወገኖች፣ ብዙዎች አሉ። ያለ እግዚአብሔር ሐሳብ ወጥቶ ያለ እግዚአብሔር ፍቃድ ነገሮቻቸውን ጀምሮ የተበላሸባቸው ብዙዎች አሉ። እጮኝነታቸውን ስትጀምሩ እግዚአብሔር ሆይ የኔ ፍቃድ ሳይሆን እኔ ይሄን ልጅ ስለወደድኩኝ ስላፈቀርኩኝ ይሄ ልጅ ቆንጆ ስለሆነ ሳይሆን በዚህ ልጅና በእኔ መካከል ያንተ ፍቃድ አለ ወይ? ፍቃድ ካለ ይሁን፣ ፍቃድ ከሌለ ይሄ ነገር ይቅር። እንደዛ ብላችሁ ጸልያችሁ ነው ወደ እጮኝነት ውስጥ የምትገቡት ወይስ አንድ ቆንጆ ልጅ ጸጉር ያሳደገ ጸጉሩ እንደዚህ እያደረገ ስመጣ አንዷ ደግሞ ሴት እንደዚህ እያደረገች ስትመጣ wow ቆንጆ ነች፣ አፍንጫው ምን ያክላል፣ አይኗ ትልና ወደ እሷ የምትወርቅ ከሆነ ያለ እግዚአብሔር ፍቃድ የምትወርቅ ከሆነ መንገድ ላይ ነገሮቻቸው ይበላሻል ማለት ነው። ይበላሻል። አንቺን ፊቱን አይተሽ፣ ጸጉሩን አይተሽ፣ ቁመቱን አይተሽ፣ ምኑን አይተሽ ያለ እግዚአብሔር ፍቃድ ፍቃድ ይሁን ጌታ ሆይ ሳትይ የራስሽን ፍቃድ አስቀድመሽ የምትገቢ ከሆነ ይሄ እጮኝነት አይቀጥልም፣ መንገድ ላይ ይበላሻል። ትዳር ውስጥ እንኳን ብትገቡ ይፈርሳል እንጂ ዘወትር መቀጠል አይችልም ማለት ነው። ስለዚህ እግዚአብሔር ፍቃድ ይሁን ብላችሁ ስለ ፍቃዱ ጸልዩ። ኢየሱስ ጌታ ነው። እንጸልይ። አጣሪ ያለው ክብር ለጌታ ነው። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላኬና አባቴ ሆይ በጌታ በኢየሱስ ክርስቶስም ስለዚች ሰዓት ስለዚች ጊዜ አንተን እጅግ አድርገን እናመሰግናለን፣ እናከብራለን። ክብር በሰማይ ክብር በምድር ለአንተ ብቻ ይሁን። ስለመጣልን ቃል አንተን እናመሰግናለን። እግዚአብሔር አምላክና አባቴ በኢየሱስ ክርስቶስ እኔ ቢሆን እህቶቼ፣ ወንድሞቼ ይሄን ቪዲዮ የተመለከቱ ይሄ ቃል ወደ ጆሮቼ ውስጥ የገባ ሁሉም እግዚአብሔር ከእንግዲህ በኋላ አስተሳሰባችን በኢየሱስ ክርስቶስን ቀይረን በነገሮ ላይ እግዚአብሔር አንተ ጣልቃ ግባ፣ ያንተ ፍቃድ ይሁን የኔ ፍቃድ አይሁን እያለን የራሳችን ሐሳብና የራሳችን ፍቃድ የራሳችን ስሜት ቁጭ አድርገን እግዚአብሔር ያንተን ሐሳብና ያንተን ፍቃድ ብቻ ማስቀደም እንድንችል በኢየሱስም ይሄን ቃል ስለላከኝ አንተን አመሰግናለሁ። አባት ሆይ ለዘላለም ከፍ በል። እግዚአብሔር አምላክና አባት ሆይ በእኔ ላይ በኢየሱስም በአገልግሎቴ ላይ በመንገዴ ላይ በጉዞዬ ላይ በኢየሱስም በመግባቴ በመውጣቴ ላይ በትዳሬ ላይ በህይወቴ ላይ በኢየሱስም ያንተ ሐሳብ አባ ይሁን። የኔ ሐሳብ አንዳች ነገር አይሁን። የኔ ሐሳብ ጸጥ ረጭ ብሎ ቁጭ ይበል። ያንተ ሐሳብ ግን አባ ይቅደም። በጌታ በኢየሱስም ያንተ ሐሳብ በህይወቴ ላይ ስለሚቀድም አንተን አመሰግናለሁ። በእህቴ ህይወት ላይ፣ በወንድሜ ህይወት ላይ በጌታ በኢየሱስ ክርስቶስም ይሄን ቪዲዮ የሚመለከቱ በኢየሱስ ክርስቶስም የቅዱሳን ህይወት ላይ እግዚአብሔር አምላክና አባቴ ሆይ የነሱ ሐሳብና የነሱ እቅድ ሳይሆን መከናወን ያለበት አንተ ያሰብከውና አንተ ያቀድከው አንተ ለነሱ ይሄ ይሻላል ያልከው ነገር በህይወታቸው ላይ እንዲሆንላቸው በኢየሱስ ስም ጸለይኳቸው። አባዬ ሐሳብን ስለምታደርግላቸው እጅግ አድርጌ አመሰግናለሁ። በዚህን ሰዓት በመከራ በችግር በኢየሱስ ስም ያሉት የመከራ ጽዋ ኢየሱስ የመከራ ጽዋ እንደጠጣ የመከራ ጽዋ እየጠጡ ያሉ ካሉ አባቴና አምላኬ ሆይ በጌታ በኢየሱስ ክርስቶስም አንተ በራሲ በወደድከው ሰዓት ደርሰህ ከመከራ ጽዋ ከሚጠጡ ቦታ እንድታወጣቸው ዘንድ አባት ሆይ ጸለይኳቸው። በኢየሱስ ክርስቶስም ዛሬ የመከራ ጽዋ የጠጡት ነገ ደግሞ የክብር አክሊል በኢየሱስም እንድታለብሳቸው አባት ሆይ ጸለይኩኝ። ይሄን ስለምታደርጋቸው አመሰግናለሁ። ለዘላለም ከፍ በል። ቀሪውን ሰዓት ተቆጣጠር። ክፉ ይመታ። ሁሉም ትችላለህ። ሁሉም ታደርጋለህ። ሁሉ እንደ በጎ ፍቃድ ይሁን። ዛሬ በኢየሱስ ክርስቶስም በዚህን ሰዓት በህመም ላይ እየተጨናነቁ ግራ እየተጋቡ ካሉ በኢየሱስ ክርስቶስም የበሽታ ኃይል ጉልበት አሁን በኢየሱስም የቀለጠ ይሁን። በኢየሱስም የቀለጠ ይሁን። ቃሉን ላከ ፈወሳቸው፣ ከጥፋታቸውን አዳናቸው እንደተባለ ቃሉ መጥቶ በኢየሱስም እንዲያድናቸው፣ እንዲፈውሳቸው፣ ከጥፋታቸው እንዲመልሳቸው በኢየሱስ ስም ጸለይኳቸው። ይሄን ስለምታደርግላቸው አመሰግናለሁ፣ አከብራለሁ። ለዘላለም ከፍ በል። ቀሪውን ሰዓት ተቆጣጠር። ክፉ ይመታ። ሁሉም ትችላለህ፣ አትለይብን። እንወድሃለን። በልጅ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ሁላችሁም በኢየሱስ ስም ተባረኩ። እንዳልኳቸው በሚቀጥለው ሳምንት በዘይት በውሃ እጸልይላችኋለሁ። እግዚአብሔር መልካም ነገር ያደርግላችኋል። ይሄ ይሆናል። ጌታ ይባረክ። ተባረኩ። ወዳችኋለሁ። መልካም ጊዜ። ሻሎም።